አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። በጥንቱ ዘመን የሚኖር አንድ ደግ ሰው ነበር። በአንድ ድርጅት ውስጥ ተቀጥሮ እየሰራ እናቱን፣ ሚስቱን እና ልጆቹን ያስተዳድራል። ይህ ሰው ዘወትር ስራውን በአግባብ እና በታማኝነት ይከውን ነበር። እናም ይህ ሰው አንድ ቀን ከስራ ገበታው ይቀራል። የካምፓኒው ባለቤትም በእርግጠኝነት ክፍያ አንሶት ነው የቀረው፣ ስለዚህ ነገ ሲመጣ ክፍያ እጨምርለታለሁ በማለት ወሰነ። በነጋታው ይህ ሰው ስራ ቦታ ከመግባቱ ክፍያውን ከነ ጭማሪው አገኘ። ቆጥሮ ተቀበለው። ግን ስለ ጭማሪው ምንም አልደነቀውም። ለምን ክፍያ እንደተጨመረለትም አለቃውን አልጠየቀም። ዝም ብሎ ስራውን ቀጠለ። ለተወሰኑ ቀናት እንደ ሁል ጊዜው ስራውን በአግባብ መተግበር ጀመረ። ከዕለታት አንድ ቀን ወደ ስራ ቦታው ሳይገባ ቀረ። አለቃው በጣም ተቆጣ። የጨመረለት ደሞዝ መልሶ ቀነሰው። እናም በማግስቱ ሲመጣ ስራውን ጨርሶ ክፍያ ሲቀበለው የጨመረለትን እንደቀነሰ አወቀ። አሁንም ምንም ሳይል ትቶ ወጣ። በሰራተኛው ሁኔታ የተገረመው አለቃውም ጠየቀ። ባለፈው ክፍያ ስጨምርልህ ምንም አላልክም፣ ዛሬ ደግሞ ስቀንስብህ ምንም አይነት ጥያቄ አላቀረብክም፣ ለምንድን ነው ብሎ ጠየቀው። እሱም መለሰ፣ የመጀመሪያ ጊዜ ስራ የቀረሁበት ሰበብ የዛን ቀን አላህ ልጅ ረዝቆኝ ነው፣ ሚስቴ ወልዳ ነው። እናም ያን ቀን ደሞዝ ስትጨምርልኝ ስለ ጭማሪው ያልጠየቅኩህ ደግሞ የደሞዙ ጭማሪ ሰበብ ያ አዲስ የተወለደው ሕፃን ልጄ ስለነበር ነው። ለሱ አላህ የመደበለት ርስቅ እንደሆነ ስላወቅኩ ነበር። ትላንት ስራ የቀረሁበት ደግሞ እናቴ ሞታ ነው። አሁን ደግሞ ደሞዝ ስትቀንስብኝ ዝም ያልኩት ያ ከዚህ በፊት ትበላው የነበረው የእናቴ ሪዝቅ በእሷ መሞት ምክንያት አላህ አቋርጦት እንደሆነ ስለተረዳው ነው በማለት ምላሹን ሰጠ። አለቃውም በፍጹም አግራሞት በዚህ ሰው ምላሽ ተደመመ።